ዱላ ቀረሽ ዘለፋ በአብን ሊቀመንበርና በአቃቢ ሕጉ፣ የእስክንድር ክስ ሴራዎች። ከሀገራችን መሬት ተቆንጥረን፣ ከምድራችን አፈር ተዘግነን፣ ከዋልካችን ጭቃ ተቦክተን፣ ከጭቃችን ቡኬት ተሰርተን እኛ ሁላችንም ከ110 ሚሊዮን በላይ የሆንን ህዝቦች ሆንን። ቆይ ከኛ ውስጥ ያልተቆጠረ ማን ነው? አማራውን ሳንተወው፣ ኦሮሞውን ሳንዘነጋው፣ ወላይታውን ሳንረሳው ከትግሬው ጋር ተደጋግፈን፣ ከአደሬው ጋር ተቆላልፈን፣ ከኮንሶው ጋር ተሰልፈን ስንቆጠር፣ ስንደመር፣ ስንሰፈር ከ110 ሚሊዮን በላይ ሆንን። አያቶችን፣ እናቶችን፣ ጉብሎችን፣ ኮረዶችን፣ ጎልማሶችን፣ ጨቅላዎቹን፣ ቁንዳሊትን፣ መላጢትን ቆጥረን እንጅላቱን ምንጅላቱን ሁሉ አንዳች ሳንዘነጋ ሁላችን እኩል በእኩል ተሰፍረን ከ110 ሚሊዮን በላይ ህዝቦች ሆንን። ከሀገራችን አፈር ከስጋዋ ስጋ ከነፍሷ ነፍስ ነስተን፣ ከስብዕናዋ ስብዕና ከደሟ ደም ቀድተን፣ በግብር ባርአያ ተተክለን፣ በወግ በባህል ቀንተን እንኖርበት ዓለም እናይበት ብርሃን ሆናን ብዙ አዝማናት ተደጋግፈናል። አብረን የመጣነው አያሌ ርቀት ቢሆንም አሁን በቅርቡ ትናንት ተብሎ በሚጠራው ዘመን፣ ትላንት ተብሎ ከሚጠራው ዘመን ወዲህ እርስ በእርስ መካሰሳችን፣ ጣት መጠቋቁማችን፣ ጥርስ መናከሳችንን ስናይ ምን አይነት ክፉ ደዌ እንደተጠናወተን፣ ምን አይነት ክፉ ጉንፋን እንዳጎነፋን፣ ምን አይነት ክፉ ደዌ እንደወረሰን አይተን ኤሎሄ አማረን፣ እግዚኦ አሰኘን። በቀደም ትግሬ የአማራ አጥፊ ነው የሚል እብደት አደመጥን። ትናንት አማራ የኦሮሞ ጠላት ነው የሚል ቅዠት ሰማን። ዛሬ ደግሞ ብሔር ተኮር ጥቃት ደረሰብኝ የሚል የአማራን ጩኸት ደረሰን። ነገም የምንሰማው አናጣም። አማራ ሲያለቅስ ለአማራ አንጀቱ የሚንደፋደፈውን፣ ኦሮሞ ሲከፋ ለኦሮሞ የሚያነባውን ሕዝብ እንደ ሳፋ ላይ ውሃ እንዲዋልል ማድረጉ የሚያበቃበትን ዘመን ያምጣልን። ማን ተበዳይ ማን በዳይ እንደሆነ አናውቅም። እኛ ግን ድርጊቱ ሁሉ በግራ ዓይን ቀኝን መንግሎ እንደማውጣት ነውና ማንም ከማንም ኪሳራ አያተርፍም እንላለን። አማራው ሲከፋ ኦሮሞው ይጩሁለት፣ ትግሬው ሲያዝን ጉምዙ ይድረስለት። እንደ ጉንጉን ገመድ በአንድ ተገምደን ምን ቀለሙ ቢዥጎረጎር ጉራማይሌ ቢመስል መልኩ ኢትዮጵያዊነት መሶብ ነውና በአንድ የተቋጨ ውሉ እንደ አንድ ልብ አሳቢ እንደ አንድ ቃል ተናጋሪ የምንሆንበትን ዘመን ይስጠን እንላለን። ውድ የኑሮ በዘዴ ቤተሰቦች፣ የፈጣሪ ሰላምና ጤና እንደ ጃኖ ይክበባችሁ። አምላክ ልባችሁን ሰላማዊ ደሴት፣ መንፈሳችሁን ሰላማዊ አደባባይ፣ የሰላም መናኸሪያ ያደርግላችሁ። በዛሬው ዝግጅት የአማራ ብሔራዊ ንቅናቄ አብን የሰጠውን አስደንጋጭ መግለጫ ተንተርሶ በትናንትናው ዕለት ስለተስተዋለው የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ የሱፍ ኢብራሂም በቃለ መጠይቅ የሰጡትን አስደንጋጭ ትችትና የጠቅላይ አቃቢ ሕግ ፍቃዱ ጸጋን ሽሙጥ አዘል መልስ በሰፊው እንዳሰሳለን። አብራችሁን ቆዩ። የአማራ ብሔራዊ ንቅናቄ አብን የአርቲስት ሃጫሉ ሁንዴሳ ሞት ተከትሎ የታሰሩት ግለሰቦችና የፖለቲካ ፓርቲ መሪዎች እየደረሰባቸው ያለው ክስ መሰረተ ቢስና ብሔርን መሰረት ያደረገ ነው ሲል መግለጫ ወጥቷል። መስከረም 4 2013 አብን ባወጣው መግለጫ ሀገራችን የመፍረስ አደጋ ተጋርጦባት የዜጎች መሰረታዊ መብቶች ልቅ በሆነ መልኩ እየተጣሱ፣ ማንነትንና እምነትን መሰረት ያደረጉ በርካታ ጥቃቶች እየተፈጸሙና ዜጎች ለደቦ ፍርድ አልፎም ለመንጋ ጥቃት ተጋልጠው ባለበት ሁኔታ መንግስት የሕግ የበላይነትን በማስከበር ሊታደግ ሲገባው በተቃራኒው የተጋነነ ዳተኝነት ሲያሳይ ቆይቷል ሲል መግለጫው ያትታል። መግለጫው አክሎም በሕገ መንግስት ቸልታ ምክንያት በርካታ ወገኖች ሕይወታቸውን ያጡ ሲሆን ለዘመናት ጥረው ግረው ያፈሩትን ንብረት በአንድ ጀንበር ያጡባቸው አጋጣሚዎች በርካታ ናቸው ሲል ተደምጧል። የአብንን መግለጫ አስመልክቶ አንዳንድ የፖለቲካ ተንታኞች የረፈደበት ሲሉ የተቹት ሲሆን የለውጡ መንግስት ስልጣን ላይ እንደመጣ ያሳያቸውን የማለዘብ ስራዎች በትውስታ በመቃኘት ብቻ የተሰነዘረ መግለጫ እንጂ የወቅቱን የመንግስት አቋም የማያንጸባርቅ ነው ሲሉ አጣጥለውታል። በተለይም አሁን መንግስት ሕግን በማስከበርና ፍትህን በማስፈን በኩል በቁርጠኝነት በተነሳበትና ለሕግ የማይገዙ አካላት ላይ የማያዳግም እርምጃ እየወሰደ ባለበት በዚህ ሁናቴ የመንግስትን ዳተኝነት መናገር መግለጫውን ፍየል ወዲህ ቅዝምዝም ወዲያ እንዳያደርግባቸው ሲሉ ስጋታቸውን ሰጥተዋል የፖለቲካ ምሁራን። በሌላ በኩል ምንም እንኳን መንግስት ከጊዜ ወደ ጊዜ የመነቃቃት አዝማሚያ እያሳየ ቢሆንም በክልሉ ላይ እየደረሱ ያሉትን አንዳንድ ጥቃቶች በማስቆም በኩል አሁንም ከባድ ማንጎላጀትና ረጅም ማዛጋት ይታይበታል ይላሉ። በመጀመሪያ አካባቢ የታየው የሀገራዊ ፖለቲካ ምህዳር ማስፋት ጀንበር የጠለቀችበት ይመስላል ያለው የአብን መግለጫ መንግስት የፖለቲካ ልዩነትንና ትችቶችን ማስተናገድ ካልቻለ አደገኛ ውጤት ማስከተሉ አይቀርም ሲል ማስጠንቀቂያ ለመሆን የቃጣው አስደንጋጭ መግለጫ ሰጥቷል። ሆድ ያባውን ብቅል ያወጣዋል እንዲሉ የቀመሰውን ብቅል ባናውቅም ቅሉ ግን አብን በአዲስ አበባ ከተማ የነበረ ህገወጥ የመሬት ወረራ በስርዓቱ ውስጥ እየታየ ያለውን መረን የለቀቀ ዘረኝነትና የሙስና ንቅዘት አይነተኛ ማሳያ ነው ሲል ያበጠውን ቡግንጅ አፍርጦታል። አዲስ አበባንም የኛ ብቻ ናት የሚል ግልጽ የፖለቲካ አቋም የገለጹትን የኦሮሞ ጽንፈኛ ድርጅቶች ሐሳብ በራሱ በመንግስት ውስጥ ያሉ ባለስልጣናት ተግባራዊ ሲያደርጉ ይታያል ሲልም አክሏል። አብን በመግለጫው ይህን ይበል እንጂ ከአንዳንድ አካላት የደረሰው ግብረ መልስ ግን የአብን መግለጫ በራሱ ጽንፈኛ ብሔርተኝነትን የሚያቀነቅን ንድፈ ሐሳብን የሚያሳብቅ በመሆኑ ከብሔራዊነት ይልቅ ሀገራዊነት ተልዕኮው ላይ ኃይሉንና አቅሙን አቀናጅቶ ቢሰራ አዋጭነቱ ላቅ ያለ እንደሚሆን ይጠቁማሉ። የአማራ ብሔራዊ ንቅናቄ አብን አክሎም በአቶ እስክንድር ነጋ ላይ የተከፈተው ክስ በወንጀለኛ መቅጫ ስነ ስርዓት ሕጉ ድንጋጌዎች አንቀጽ 111 እና 112 መሰረት ያልተዘጋጀ፣ የወንጀል ሕግ አንቀጽ 2 ወይም 3 እና አንቀጽ 61 ድንጋጌዎች ያስቀመጡት መሰረታዊ መርሆን ያልተከተለ ነው ሲል ገልጧል። በፌዴራል አቃቢ ሕግ በኩል የቀረበው መደበኛ የወንጀል ክስ ሳይሆን የፖለቲካ ተረክ ነው። እስክንድር ሲታገለው የነበረው አድሏዊ፣ ዘረኛና በሙስና የተጨማለቀ የከተማ አስተዳደሩ የፈጸማቸውን ተግባራት ለማድበስበስ ታቅዶ የተዘጋጀ ወገንተኛ ፖለቲካ የተጫነው ክስ ነው ሲልም በመግለጫው አጣጥሎታል። እነዚህንና ሌሎች መግለጫዎችን የሰጠው አብን በትናንትናው ዕለት የፓርቲው ምክትል ሊቀመንበር አቶ የሱፍ ኢብራሂም ከጋዜጠኞች ጋር ባደረገው ቃለ ምልልስ ደካማም ሆነ አምባገነን መንግስት አንሻም የሚል መልስ ሰጥቷል። የአቶ እስክንድር ክስ በዝርዝር አየነው። በሕግ ጉዳይ ላይ መንግስት ጣልቃ መግባት የለበትም። መንግስት ጣልቃ መግባት የለበትም እንደምንለው ሁሉ እኛም ጣልቃ መግባትን አልወደድንም። ጉዳዩ ግን በሕግ አግባብ ተገቢነት የሌለው ክስ ነው። በአማራዊ ማንነት ላይ የፖለቲካ ተረክ ለመፍጠር የተደረገ ሆኖ ነው ያገኘነው ብለዋል አቶ የሱፍ ኢብራሂም። አቶ የሱፍ በተለያዩ የኦሮሞ ፖለቲካ ድርጅት መሪዎች ላይም ተመሳሳይ ክስ ሊመሰረት በዝግጅት ላይ ባለበት ሁኔታ መግለጫችሁ ላይ እንደተቀመጠው አማራ ጠል አካሄድ አለ ብሎ መደምደም ይቻላል ወይ ተብለው ለተጠየቁት ጥያቄ በህወሓት መራሹ የኢህአዴግ ስርዓት ውስጥ አማራ ጠል ትርክት የነበረ ቢሆንም የአማራ ህዝብ ታግሎ አስወግዶታል። ነገር ግን ይህ ስርዓት አንጻራዊ የሚባል መጠነኛ ለውጥ አመጣ እንጂ ስርዓቱና መዋቅሩ አሁንም ባለበት ሁኔታ ነው ያለው። በመሆኑም መንግስት ወደ ህግ ማስከበሩ ስርዓት ሲገባ እንቅፋት የመሆን እቅድ ባይኖረንም የቀረቡት ክሶች የሚያሳዩት ግን የአማራ ጠል መዋቅሩ ቀጣይ ምዕራፎች መሆናቸውን አመላካች ናቸው ሲሉ ምላሽ ሰጥተዋል። ይህ ነገር እንዲስተካከል ምን መደረግ አለበት ትላላችሁ በሚል ለተሰነዘረላቸው ጥያቄም ማዕከላዊ መንግስት ጉዳዩን ከፖለቲካ እይታ በዘለለ መልኩ ሊያጤናቸው ይገባል። የፖለቲካ አቋሞችን የምንወስደው ለህዝብ ጥቅምና ለሀገር ቀጣይነት ስንል ነው። በሀገር ጉዳይ ድርድር አያስፈልግም ከሚሉት ወገኖች ነን። መንግስት በጥፋት ስራ ተሰማርተው የሚገኙ አካላት ላይ ተገቢውን እርምት መውሰድ አለበት። የመንግስት አካላት በራሳቸው የሰብአዊ መብት ጥሰትና የሙስና ተግባራት ውስጥ እንደተሳተፉ መንግስትም የሚቀበለው ጉዳይ ነው። በመሆኑም መንግስት ወደ አንድ ወገን ያደላ የፖለቲካ ንግግሮችንና ሀሳቦችን ቶለሬት የማያደርግ፣ በተቃራኒው ወደ አምባገነንነት የሚሄድ መንግስት አንፈልግም። እኛ ደካማ መንግስትም አምባገነናዊ መንግስትም አያሻንም። ይልቁንም ለሀገሪቱ ዘላቂ የሆነ ሰላምና መረጋጋት ማስፈን የሚችል ሁሉንም ያሳተፈ የብሔር መግባባት ጠርቶ ዘላቂ ልማት እንዲያመጣ እንፈልጋለን ብለዋል። ይህን የምክትል ሊቀመንበሩን ትችት ተከትሎ ምክትል ጠቅላይ አቃቢ ሕግ ፈቃዱ ጸጋ ክሱ ከብሔርም ከሃይማኖትም ጋር የሚገናኝ አይደለም ሲሉ አጣጥለውታል። ምክትል ጠቅላይ አቃቢ ሕጉ በአማራ ብሔራዊ ንቅናቄ አብን የተሰጠውን መግለጫ የሕግ ግንዛቤ ያነሰው መግለጫ ነው ሲሉ ዘልፈዋል። አክለውም ሙያውን ለሙያተኛው ተውለት። የፖለቲካ ፓርቲ በፍትህ አካሄድ ላይ አቋም የሚይዝ ከሆነ ችግሩን ከማባባስ ውጪ መፍትሄ ሊያመጣ የሚችልበትን እድል ያጠበዋል ሲሉ ተናግረዋል። ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋ ክስ የሚፈጸመውም ሆነ የሚያዘው ምስክሮችና ማስረጃዎች የሚሉትን በመከተል ብሎም ማስረጃዎችን በመመዘን እንጂ ግጥም እንደሚያዘጋጅ ወይም የልብ ወለድ ትረካ እንደሚያቀናብር ሂሳብና calculation እየሰራን አይደለም ሲሉ የተሳለቁት ጠቅላይ አቃቢ ሕግ አብን በአቶ እስክንድር ነጋ ላይ ባቀረበው ክስ በወንጀለኛ መቅጫ ስነ ስርዓት ሕጎች ድንጋጌ አንቀጽ 111 እና አንቀጽ 112 መሰረት ያልተዘጋጀ የወንጀል አንቀጽ 2/3 አንቀጽ 61 ድንጋጌዎች ያስቀመጡትን መሰረታዊ መርሆ ያልተከተለ ሆኖ ይታያል፣ ሕጋዊ መሰረቱንም ይንዳል የሚል ሀሳብ ሰጥተዋል። የሕግ መሰረቶችንም አካተውበታል። ስለሆነም ዝም ብሎ የመጣ መቃወሚያ አይደለምና እንዴት ያዩታል ተብለው ለተጠየቁት ጥያቄ በአንቀጽ 111 እና 112 መሰረት ክሱ ግልጽ አይደለም የሚባል ከሆነ ለፍርድ ቤት ክሱ ግልጽ ይደረግልን ብሎ ማመልከትና ፍርድ ቤቱም የአቃቢ ሕግን መቃወሚያ ሰምቶ ክሱ ልክ ከሆነ በፍርድ ቤት ተቀባይነት ያገኛል እንጂ አንድ የፖለቲካ ፓርቲ የዳኝነት ውሳኔ ሊሰጥ አይገባውም። የከሰስነውም ግለሰብ እንጂ ፖለቲካ ፓርቲም ሆነ ሃይማኖት አይደለም። ስለዚህ የእነሱንም ገለልተኝነት ጥያቄ ውስጥ የሚከት ነው ሲሉ ገመዱን ጠምጥመውባቸዋል። ውድ የኑሮ በዘዴ ቤተሰቦች፣ ከፍ ዝቅ በሌለበት ቅን ልቦና ሚዛኑን በጠበቀ ልዕልና የሰማነውን መሰከርን፣ ያየነውን ተናገርን። አብራችሁን ስለቆያችሁ እንወዳችኋለን ስንል ከልብ በፈለቀ ሕያው እውነት እንጂ ከከንፈር በሚወጣ ከንቱ ሽንገላ አይደለም። ብትወዱንስ በ subscribe ኣችሁ አጅቡን፣ በ comment ኣችሁ አጽድቁን፣ በ like ኣችሁ አድምቁን፣ በአብሮነታችሁ አስጊጡን። ቸር ቆዩን።